ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ደግሞ ዛሬ አንዳንዳችሁ ጥያቄ ሆኖ ያደረባችሁ ነገር ስላየውኝ እና በአብርሽና በሩታ ጉዳይ የበፊት የነበሩ ልጆች አብረው የሚሰሩ ልጆች የት ሄዱ? ለምሳሌ ሙቢ፣ ሀይሚ፣ ኤፍሬም የት ገቡ እያላችሁ እየጠየቃችሁ ነው። ቤተሰብ በዚህ ነገር እኮ ኤፍሬም፣ ሀይሚ፣ ሙቤ መግባት አያስፈልጋቸውም። ምክንያቱም የእነዚህ ተመካክረው ራሳቸው ያደረጉት ነገር ነው። የራሳቸው ያጣመሩ ድራማ ነው። የራሳቸው prank ስለሆነ እንዴት አድርገው ነው እነዚህ ልጆች በመሀላቸው መግባት ማንም አይችልም። ምክንያቱም ቢችል የእውነት ነገር እንደዚህ ነገር ቢሆን እስካሁን ኤፍሬም ይደርሳል። ከምንም በላይ ኤፍሬም ለአብርሽ ቅርቡ ነው፣ እንደ ወንድሙም እንደ ጓደኛውም እንደምታዩ በቃ ብዙም ጊዜ አብርሽ ሲያወራ ኤፍሬም ለእኔ በቃ ለሁሉም ነገሬ ነው እያለ ነው የሚያወራው። እና ለዛ ስለሆነ ይሄ ነገር prank ስለሆነ ነው እርስ በርሳቸው ስለተመካከሩበት በቃ ይሄንን አደጋ ላይ ይደርሱብኛል አላሉም ነበር። ግን አደጋው ላይ የደረሰ በእነሱ ምንም የደረሰ ነገር የለም፣ በሩታ ነው። ያው ሩታም አምና ነበር የገባችበት። ግን መጨረሻው ላይ ያ የ prank ኡ ተመልካች ብዙ ቦታ ብዙ ነገር የማይሆን ነገር ሲናገራቸው ወደ ሩታ ጋር አዞሩት እንጂ ወደ ጥል ወደ በቃ ያልሆነ ቦታ ገቡ እንጂ እነዚህ ልጆች በመሀል እኔ እንጃ። ይሄ ነገር እውነት ነገር እናንተ ራሱ ስታስቡት እውነት ነገር ቢሆን እስካሁን ማርክ ይገባ ነበር፣ ኤፍሬምም ነበረ። ከማርክ ደግሞ እንደዛው ይቀራረባሉ ከአብርሽ ጋር። በተለይ ደግሞ ኤፍሬም ዝም ብሎ አያይም። ሀይሚን ብትሆን ሙቤን ብትሆን ሁላቸውም ይገቡበት ነበር በዚህ ነገር ማለት ነው። ግን ይሄ ነገር prank እኮ ነው ቤተሰቦች፣ የድራማ ነው። ግን የድራማ ውጤት ሩታን አሰቃያት። ሩታን ከህይወቷ ከትዳሯ እንዲበትናት ድረስ አድርጓል። ይሄ ማለማሰባቸው ነው። ይሄንን ቢያስቡ ኖሮ ወደ ራሳቸው ጋር ካልሆነም ደግሞ ወደ አብርሽ ጋር ካልሆነም ደግሞ ወደ ዳኒ ጋር መገልበጥ ይችሉ ነበር። ምስኪነች ልጅቷ እሷ ጋር በቃ ነገሩ ሁሉም እሷ ዳኒና ሩታ ስለጀመሩት በዳኒና በሩታ ነው ያደረጉት እንጂ የመጀመሪያ ይሄ ነገር እውነቴ ነው ልንገራችሁ የሁላቸውም ድራማና የሁላቸውም ሴራ ነው ባይ ነኝ እኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ በቅንነት። እና ኤፍሬም፣ ሙቤ፣ ሀይሚ የት ነበራችሁ? በፊት አንድ ላይ ሲገናኙ እያጨበጨባችሁ ነበረ፣ ሲገናኙ እያለቀሳችሁ ነበረ እያላችሁ ነው ብዙዋችሁ ማለት ነው። አብርሽና በእርግጥ አዎ አብርሽና ሩታ ሲገናኙ በሳቱ ኤፍሬምም ነበረ፣ ሀይሚም ነበረች፣ ሙቤም ነበረ። በሳቱ ድራማ አልነበረም፣ ትክክለኛና ቀጥተኛ ህይወት ነበረ። የመጣችበትም ሩታ ያው አብርሽን ፍለጋ ነበረ። አብርሽም ደግሞ የእሷ ያለው ስሜት የሆነም ስራ ነበራቸው፣ በዛ ነበር የሚገናኙት። አሁን ግን ቤተሰብ ሁሉም ተራርቆ ነው የሚኖረው። ኤፍሬምም ለብቻው ነው የሚኖረው። ሙቤም እንዳያችሁ ከሌላ ሰው ነው ጋር ነው የሚኖረው። ግን እንደዛ ሆኖ ማለት ይደርሱለት ነበር ለአብርሽና ለሩታ እንደዚህ እውነተኛ ችግር እውነተኛ ጥላቸው ነገር ቢኖር እኔ እንጃ ሙቤም ይጨክናል አልልም፣ ኤፍሬምም ይጨክናል፣ ሀይሚም ትጨክናለች አልልም። ይደርሱላቸው ነበር። ግን ነገሩ ምንድን ነው? ነገሩ prank ና ድራማ ነው። በድራማው መሀል እውነቴ ነው የምላችሁ እመኑኝ፣ መውጪ አጥተው ነው ይሄን ያክል የሚታገሉት። ምክንያቱም ወይም ደግሞ ሩታ አዎ እኔ የድሮ ፍቅረኛዬ ነበረ ብላ ማመን አለባት ይሄንን ድራማ እንዲያልቅ ማለት ነው። ወይም ደግሞ ዳኒ መቶ ሩታና አብርሽን ይቅርታ ጠይቆ ይሄንን ድራማ ለማብቃት ነው የሚታገሉት ማለት ነው። ግን ድራማውን እነሱ በጣም ቀላል አድርገውት ነበር፣ ይሄን prank ማለት ነው። ቀላል simple ነገር አይተው ነበር ያዩት። ግን ህዝቡ ደግሞ ያልሆነ ነገር ስለሆነ ህዝቡ ተመልካች በጣም በጣም አጋነነባቸው። ሲያገናንበት ብዙዋቸው አሁን ተመልካች ይሄ ነገር prank ከሆነ ሁለተኛ እነሱን አልመለከትም ነው comment ራሱ ብትገቡ ማለት ነው። ዳኒንም እንደዛው አብርሽንም እንደዛ ሩታንም እንደዛ ማለት ነው። ግን በዛ መሀል ደግሞ ሴት ልጅ እኔ ሴት ልጅ ስትከፋና ሴት ልጅ ስታለቅስ የሴት ልጅ ክፋቷን ላይ ምክንያቱም ሴትም ስለሆንኩ ሴት ደግሞ እንደ ወንድ አይደለችም። ማንኛውም ነገር ማድረግ ትችላለች፣ አቅም አላት። ግን እኔ እንጃ ከወንድና ከሴት አነጻጽሬ ያላየውም። ሴት ከምትጎዳ ወንድ ቢጎዳ ባይ ነኝ። ግን እኔ ያናደደኝ ነገር የድራማው ነገር እና የ prank ኡ ነገር ወደ ሩታ መጠምጠሙ መጠቃለሉ ነው እንጂ እውነቴ ነው ምናችሁ እዚህ ጋር ሀይሚንም አትውቀሱ፣ ኤፍሬምንም መውቀስ የለባችሁም፣ ሙቤንም መውቀስ የለባችሁም። በእርግጥ በፊት በችግራቸው ጊዜ አብረው እንዲገናኙ ፍላጎት ነበራቸው፣ ደስተኛ ነበራቸው። ሁሉም እየጣረ ነበር አይደለም እነሱ ተመልካች ራሱ እየጣረ ነበር። አንዳንዴ ሳይ ሩታ የሚዲያ ምርጫ ናት የሚባል ነገር አለ። የ audience ምርጫ ናት፣ ለዛ ነው በጣም የምንወዳት የምትሉ ነገር አለ እና ሁላችንም እየታገልን ነበር። እውነቴ ነው ሙላችሁ ሩታና አብርሽ የተገናኙበት ቀን መቼም አልረሳትም። ያለቀስኩትና የዛን ቀን ደስታ እስከ ዛሬ ያረሳውም። አንዳንዳችሁ አላችሁ ሰሞኑ እያወጣችሁት ነው ያንን ቪዲዮ ያንን ትዝታ በቃ አብርሽ እንዴት ሆኖ እንዳገኛት ፍቅሯን እንዴት አድርጎ የገለጸላት አለ እየቆራረጣችሁ ቲክቶክ ላይ እያወጣችሁት ነበር። እኔም እየኮመንትኩበት ነበር። ይህንን ቀን የሚረሳ ዘፈኑ ከታ እያወጣችሁት ይህንን ዘፈን በማን ያሰማችሁት እያላችሁ ነበር። እና ያን ጊዜ የሁላችንም ፍላጎት ነበረ፣ ሁላችንም ነበር የምንጥለው ማለት ነው። እኔ በቀን አራቴ ነው ሶስቴ የደወልኩበት ቀን አለ ወደ አብርሽ ጋር ማለት ነው። የዛኔና ያሁኑ አንድ አይደለም። የዛኔ አንድ ላይ እንዲሆኑ ነበረ ፍላጎታቸው። አሁን ድራማ ነው፣ እውነቴ ነው የምላቸው prank ነው። ግን የ prank ኡ መውጫው አጥተዋል ማለት ነው። እኔ በዚህ prank ይስሩ እኔ አይስሩ አልልም። ብዙዋችሁ ራሱ ብዙ ነገር ነው የምትሉት። ዛሬ ደግሞ ምንድነው የሰራሁት የሰማሁት ይሄንን prank የአብርሽና የሩታ ሰርግ ቀርበዋል። በቅርብ ነው፣ 2 ወር ብቻ ነው የቀረው እና 2 ወር ስለቀረው ይሄን እንደ ከተጋቡ በኋላ ይሄን አይነት prank መስራት አይችሉም እና ሰርጋቸውን በጣም ውድ ነው። እነሱ ያሉ ዱባይ ነው። እውነቴን አንዳንድ ተመልካችና ቲክቶክ ላይ ነው ያየሁት እና ያንን ነገር ስላልሰሩ ይህንን ድራማ ሊሰሩ ፈልገው ነው። ለሰርጋቸው ብር ፈልገው ነው። ሰርጋቸውን እንዲደግሱበት ካላለቀሱ ዩቱብ አይከፍላቸውም፣ እንደዚህ አይነት ድራማ ካልሰሩ ዩቱብ አይከፍላቸውም እየተባሉ ነው። ይሄ አይመስለኝም። እኔ እውነቱ ለመናገር ለዚህ አብርሽ ለዚህ ነገር ያደርገዋል አልልም። ግን ይሄ ነገር ሳልሆን በቃ የመጀመሪያው ዳኒና ጽጌ ናቸው። ምክንያቱም ዳኒና ጽጌ እንደምታዩ ከዚህ በፊት በጣም ይታወቁ ነበር፣ በጣም ታዋቂ ነበረችው። በአሁኑ ሰዓት ማንም ረስቷቸዋል። ሚዲያው በአሁኑ ሰዓት የአብርሽና የሩታ ሆነዋል ማለት ነው። ለዛ ነው እንጂ ያው YouTuber ኣቸው ለማሳደግ እርስ በርሳቸው ተቀብለው ስራ ለመስራት ነው እንጂ አብርሽ ለሰርጉ ብሎ ብር ስላጣና ሩታን ያስለቅሳታል፣ ሩታን በዚህ ደረጃ ያረጋታል በፍጹም አላስብም። ምን ባረገች? ምን አርጋ? ምን በድለው? እውነት ነው ሙላቸው። አሁን እኔ ስለ ቤት ስላወጣት ስላባረራት እና እንደዚህ ገፍትሮ ስጥላት አስጠላኝ እንጂ ደበረኝ እንጂ ምንም ቢሆን ለሚስቱ ክብር መኖር ነበረበት፣ ከእሷ ጋር መጋፈጥ ነበረበት ነው እንጂ ያልኩት እኔ ለአብርሽም ሆነ በሩታ ወደኋላ አላለም። እሷን ከማስደሰት እሷን ከማዝናናት እሱም ደግሞ ብዙ ነገር ተብለዋል፣ በእሷ የመጣ ማለት ነው። ብዙ ተወርቶበታል፣ ብዙ ነገር ጫና ታደርሶበታል። ግን እኔ ያናደደኝ ከቤት እንደዚህ ሆና መውጣት አልነበረባትም። የመጣ ነገር ደግሞ መጋፈጥ ነበረባት አልኩኝ እንጂ እኔ በፍጹም በፍጹም አብርሽ ለሰርጉ ብሎ ሰርጉ ስለደረሰ ብራቶ እና ሩታ እንደዚህ ያደርጋታል ብዬ እኔ አላስብም። ማንም አያስብም። እና አብርሽም ደግሞ እንደዚህ አስተሳሰቡ የወረደ ሰው አይደለም፣ አያረጋትም ማለት ነው። ምክንያቱም ማንኛችንም ቢሆን እንደዚህ ለብር ብለን የምንወደውን ሰው እንደዚህ በእርግጥ ለብር ነው፣ ግን ሰርግ ስለደረሰ ለሰርግ ተብሎ በፍጹም ይሄንን የምትሉ ሰዎች ተሳስታችኋል። እውነት ነው፣ በጣም ነው የተሳሳታችሁት። እንዴ ሰርግ እኮ ካልሆነ በቃ አቅማቸው ከቻለ ነው መምጣት የሚችሉት ዱባይ፣ ካልቻሉም ደግሞ ምንም አማራጭ የለም እኮ በሀገራቸው በታናሽ ነገር በሆነ ነገር እኮ ሰርግ ማድረግ ይችላሉ። እነሱ እኮ አሁን አብረው እየኖሩ ነው። ሰርጉ ያው እሷንም ደስ ሲላት ትዝታ ነው። ሰርግም ደግሞ አንዴ ነው ተብሎ ነው እንጂ እነሱ እኮ ሰርግ ማድረጉ አላረጉም፣ ቤሎም ለበሰች አለበሰችም አይጠብቃቸውም። ምክንያቱም በእነሱ አይጠበቅም። Already ተጋብተዋል፣ ሽማግሌ ልከዋል፣ አብረው ነው የሚኖሩት። አለቀ፣ ያለቀ ነገር ነው። ግን አንዳንዴ ሰርግና ሞት አንድ ነው የሚባል ነገር አለ። ለሴት ልጅ ደግሞ ሰርግ ያምራታል። ያን ያን በተባለ ያን ያን ስላሰቡ ነው እንጂ እኮ እነሱ ሰርግ ማለማድረግ ይችላሉ። እና እንደዚህ አይባልም። ምክንያቱም ለዚህ ለሰርግ ተብሎ ሰውን መሽጠት፣ ሰውን በዚህ ናክል ማስለቀስ፣ ሰውን እንደዚህ መሆን አይገባኝም። ምክንያቱም እኔ ለሰርግ ብዬ አላምንም። እኔ ያመንኩበት አመንኩበት፣ እናንተ ካላመናችሁ እኔ እንጃ። እኔ ሁላቸውም ሩታም ሆነ አብርሽም ሁላቸውም ዳኒም ጽጌም ሆነ ይሄ ነገር ተመካክረው ሰርተውት መውጫው አጥተዋል። በቃ መውጫም ያጡበት ምክንያት እነዚህ ተመልካች ሁሉ በቃ ስለ እነሱ አመለካከት ተመልካች ራሱ ጥሩ አመለካከት ስላልሰጣቸው ነው እንጂ ጥሩ አመለካከት ቢሰጣቸው፣ prank መሆኑን ባያቀባቸው፣ እውነተኛ ነገር ቢሆን እውነቴ ነው የምላቸው ከዚህም በላይ ይቀጥሉበት ነበር ማለት ነው። አሁን በቅርቡ ጠብቁ፣ የሆነ ነገር ተብለው አብርሽና ሩታም ይታረቃሉ፣ ጽጌም ከዳኒ ትታረቃለች። አራታቸውም አንድ ላይ ሆነው እርቅ አውርደው እንዲመጡ ተስፋ አደርጋለሁ። እኔ ማናቸውም እኔ በበኩሌ ሁላቸውም አሳዝነውኛል። ግን የአብርሽና የዳኒ ነገር በጣም በጣም ያናደደኝ የአብርሽና የዳኒ ነገር ነው። ዳኒ ደግሞ አበባ ይዞ ቤቱን መሄድ፣ አብርሽ ደግሞ ሩታን ከቤት ማስወጣት ያክል ትናንትና እንዳያችሁ ሻንጣ እንኳን ይዛ ስትወጥ ለአንድ አፉ እንኳን ተረጋግተሽ እሺ አውርነት ተነበት ነገ እንኳን ከቤት ትሄጃለሽ አላላትም። እሱ ጋር ነው የምትሄጂ ወይ የሚባል በቃ እሱ የተጠቀማቸው ቃላቶች በጣም አናደውኝና እንጂ እኔ አብርሽም ለሩታ አልበደላትም፣ ሩታም ለአብርሽ አልበደረችም። ግን ይሄንን prank እንዴት ሊያደርጉት ይችላል? ስራም ቢሆን የተሻለ በጣም ጥሩ ጥሩ ስራ ነገር እያለ እያወቁ ነው እንጂ እኔ እንጃ ማናቸውም የተጣሉ አይመስለኝም። ሩታ ራሱ ከቤትም ብትወጣ ቢከፋትም ብታለቅስም ወዳ ያገባችበት ነገር ነው ብዬ ግን ወዳ ገብታበት በዚህ ልክ እሷ ላይ ጫናታ በቃ ሁሉም ነገር ጥፋተኛ እንደሆነች እውነቴ ነው የምላችሁ። እናንተ ራሱ ስታስቡት ዳኒ የሩታ ፍቅረኛ ነው ብላችሁ ታስባላችሁ? እስቲ comment ላይ ለእናንተ ልተውላችሁ። ዳኒ የስንት ስንት አመት ሆነ አሁን ሚዲያ ላይ YouTube ላይ ማየት የጀመርነው? ከስንት ሴት ጋር ይመጣል እና ሩታን የመሰለች ይዞ ሩታን የመሰለች ፍቅረኛ ልጅ ኖራው እንዴት ሚዲያ ላይ ላመጣት? በቃ እኔ አይምሮ ያለ እሱ ጋር ነው። ይሄን አክል የሚያወሩ ከሆነ፣ ይሄን አክል የሚግባቡ ከሆነ እንዴት አላመጣትም? እናንተ ራሱ ስታስቡት ማለት ነው። በጣም አስቸጋሪ ነው ነገሩ። ግን መውጪ አቶበት ነው እንጂ ማንም ከማንም አልተጋጨም። ብቻ በዚህ መሀል ሩታ ነው የምታሳዝንን። ሩታ ማልቀስዋ፣ ሩታን መገፋቷ፣ ሴት ልጅ ደግሞ በጣም ሲከፋትና በጣም ሲደብራት፣ እሷ ደግሞ ሆድ ባሽ ናት፣ የዋህ ናት፣ በጣም ታለቅሳለች። በትንሽ ነገር ነው የምታለቅሰው። እና የነበረን ቆይታ ይሄንን ይመስል ነበር።